يرمي الجمرة الكبرى بسبع حصيات، فجعل البيت عن يساره ومنى عن يمينه، ثم قال: هذا مقام الذي أنزلت عليه سورة البقرة.
طيب. عن عبد الرحمن بن يزيد النخعي ከተባሉት ሰሃቢ እንደተወራው እሱ ታቢዒ ማለት ነው። አብዱራህማን ብን የዚድ النخعي ታቢዒ ናቸው። أنه حج مع ابن مسعود ሰሃቢዩ አብዱላህ ብን መስዑድ ጋራ ሐጅ ሄድን ይላል። فرآه يرمي الجمرة الكبرى በዒዱ ማልዳ ሙዝደሊፋ አድረን እንደመጣን መጀመሪያ ወዲያው መድረሻው ላይ የምትገኘው ቦታ አልወረወርንም፣ ሁለተኛውንም አልወረወርንም እና ሁሉንም አልፈን ሄድንና መጨረሻ ጀምረተል አቀባ ወይም ጀምረተል ኩብራ የምትባለው ላይ ደረስን ይላል ማለት ነው። እና እዛ እንደደረሰ አብዱላህ ብኑ መስዑድ فجعل يرمي عن يساره أو فجعل البيت عن يساره አቋቋሙ በአሁኑ ጊዜ ያው ዛህማ ስለሚከብድ ባገኘው ቦታ ነው ሰው የሚገባው። በዛ ጊዜ ግን ጥቂት ስለሆኑ ያቋቋሙ ራሱ ስርዓት አለው ሱና ማለት ነው። ባገኘው በግራ ወይም በቀኝ ሳይሆን አቋቋምህ ላይ ተመወርወርህ በፊት ራስክን ማስተካከል አለብህ ማለት ነው። እንዴት ነው የምትቆመው? የመጨረሻዋን ጀምረተል አቀባ በዒዱ ቀን ለመወርወር በይቱላህን በግራ እጅህ በኩል ታረጋለህ ማለት ነው። ሚናን በቀኝ እጅህ በኩል ታረግና ነው የምትወረውረው ማለት ነው። በቀጥታ እንግዲህ ወደ ኩብሬ አብዱልአዚዝ ስትወርድ የመጨረሻዋ መወርወሪያ ላይ ስትደርስ እሷ እንደዚህ ናት ለምሳሌ እና ሐረም ወደዚህ ነው ያለው፣ ሚና ወደዚህ ነው ያለው። አንተ የት ሆነህ ትወረውራለህ? እዚህ ኩነህ ማለት ነው። እዚህ ስኮን ግራ እጅህ ይኸው ወደ ሐረም ሆነ ማለት ነው፣ ግራ ጎንህ። ይሄ ቀኝ ጎንህ ደግሞ ወደ ሚና ሆነ። ፊት መወርወሪያ ቦታው ይሄ ነው። በዚህ መልክ ቁመህ መወርወሩ የተመረጠ ነው ከቻልክ ማለት ነው። ላዚም አይደለም። ዛህማ በሚሆንብህ ጊዜ እዚህ ቦታ ሆነ በአክስ ልትወረውር ትችላለህ፣ እዚህም ሆነ ልትወረውር ትችላለህ። ከዚህም ወደ ሐረም ጀርባህን አዙረህ ልትወረውር ትችላለህ። በዶሩራ ጊዜ ግድ የለም። አውላ ከሆነ ግን ችግር ከሌለ የሚመረጠው ለመወርወር ስትቆም ቀኝ ትከሻህ ወደ ሐረም መሆን አለበት። እሱ ግራ ትከሻህ ወደ ሐረም መሆን አለበት። ቀኙ ትከሻህ ደግሞ ወደ መስጂድ አልኸይፍ መሆን አለበት ማለት ነው። እና ፊት ለፊትህ መወርወሪያው ይሆናል። በዚህ መልክ ከሆነ ይሄ ነው ትክክለኛው አቋቋም ይላል። እና አብዱላህ ብኑ መስዑድ እንግዲህ በጣም የታወቁ ሱና ተከታታይ ነበሩና ነብዩ አለይሂ ሰላቱ ወሰላም በዛ ቦታ በዚህ ሁኔታ ቆመው እንደወረወሩ ይላል ማለት ነው። በይቱላህን በግራ ጎናቸው አድርገው የእንትና ሙዝደሊፋ የሚናን ደግሞ ቦታ ወደ ቀኛቸው አድርገው ፊት ለፊት ወረወሩ። ثم قال هذا مقام الذي أنزلت عليه سورة البقرة አለ። ወርውሮ ሲያበቃ አሁን እንዴት ቆሜ እንደወረወርኩኝ አያችሁ አሉ ኢብኑ መስዑድ ለተከታዮቻቸው ማለት ነው። አዎን ሲሉ በሱረቱል በቀራ የወረደችባቸው ነብይ በዚህ መልክ ነው ቆመው ሲወረውሩ ያየሁት ብለው ነገሩን፣ ሰነዱንም ጭምር ማለት ነው። በዘፈቀድ ዝም ብዬ ሳይሆን እንደዚህ ኩኜ የቆምኩት የነብዩን ሱና ለማሳየት ነው ብለውናል ነው የሚለው። እና እንግዲህ በዚህ መልክ መደረጉ ለቻለ ሰው የተመረጠ ነው። የማይመቸው ከሆነ ዛማ ከሆነ ግን በዛች ቦታ ብቻ መቆም አለብኝ ብለህ ትርምስ መፍጠር የለብህም። ባገኘኸው ልትገባ ትችላለህ ማለት ነው። አልማነ ልጅማሊ እና ይህ ሐዲስ እንግዲህ ጥቅል መልእክቱ ምንድነው? ረምዩል ጅማሪ ፊ የውም ነህር በመጀመሪያው በ10ኛው ቀን በዒድ ዕለት ጢጠር የሚወረወረው ወአያም ተሽሪቅ እንዲሁም ደግሞ በቀጣዮቹ 3 ቀናቶችም ጢጠር መወርወር በመሰረቱ ዒባደቱን ጀሊላ ትልቅ ዒባዳ ነው ማለት ነው። ጢጠር መወርወር ምን ሊሰራ ነው እንዳትል አላህ ያዘዘውና ረሱል ሱና ያረጉትን ነገር ህክማው እንኳን ባይገባን አላህ የሚወደው ነገር ከሆነ በጥቅሉ መቀበል አለብን ማለት ነው።
ቢሃ ማዕና الخضوع لله تعالى ምክንያቱም ሙስሊም ማለት ለጌታው ታዛዥ ማለት ነው። የፈለገውን ይዘዝም ይቸገረህ አንተ ጢጠር ወርውር እንትን ያለህን ለምን እንዴት አይባልም። ዒባዳ ላይ አላህ የፈለገውን ነገር ማዘዝ ይችላል። አንተ ደግሞ ባሪያው እስከሆንክ ድረስ መታዘዝ ይኖርብሃል ማለት ነው። እና ወምቲሳል አዋሚሪሂ የአላህን ትእዛዝ ማክበር ግዴታ ነው። ወቅቲዳ ቢኢብራሂም አልኸሊል እንደገና የሐጅ ስራ መስራቹ ነብዩላህ ኢብራሂም ናቸው። እሳቸው የሰሩትን ነገር ሁሉ ሰዎች እንዲሰሩ አላህ አዟል ማለት ነው። አለይሂ ሰላቱ ወሰላም። ወስቲዓደት ذكريات قصته الرائعة مع ابنه في صدق الإيمان ነብዩላህ ኢብራሂም ልጃቸው እስማኤል ጋራ ኢማናቸው የተፈተነበትና በብቃት የወጡበት ቦታ ነው። እዛ ቦታ ላይ እንግዲህ የሰሩት ስራ አላህን ስላስደሰተ ለትውልዶች እንዳይረሳ ብሎ ነው የነሱን ስራ በቋሚ መልኩ የሐጅ ስራ አካል አድርጎ ያዘዘው ማለት ነው። ያው እዛ ቦታ ላይ እስማኤልን ረድ ብሎ ያዘዛቸውና ሳያመነቱ እሱም ሲነግሩት فعل ما أمرك ربك የታዘዘህን መስራት አለብህ ሲላቸው ተስማምተው ፈለማ አስለማ ወተለሁ للጀቢን ይላል። እሱም ለመታረድ እሳቸውም ለማረድ ተስማምተው በጎኑ ጣሉና ቢላዋቸውን አውጥተው መገዝገዝ ጀመሩ። ያኔ ያ ኢብራሂም ቀድ ሰደቅተ الرؤيا ኢና ከዛሊከ ነጅዚ المحسنين አላቸውና ወፈደይናሁ ቢذبح عظيم ትልቅ የበግ ሙክት አምጥቶ ጅብሪል በሱ ፈንታ ይሄንን ረድ ብሎ ልጁን እንዲተርፍ አደረገ ማለት ነው። እዛ ላይ ያንን እንግዲህ ለማድረግ ሲሞክሩ ሸይጣን ተፈታተናቸው። እንደው በምናማቸው ነው ትእዛዙ የደረሳቸው በጋር ሳይሆን። ስለዚህ ቅዥት ስላየህ ብቻ የብርቅ ልጅን ታርዳለህ እንዴ ሰውዬ ትሳሳት ምነካህ እያለ ሊመክራቸው ሞከረ። በሰው ምስል ገሃድ መጥቶ ማለት ነው። ያኔ ነቁበትና አንተ ምን አገባህ እያሉ ድንጋይ ያነሱ መወርወር ጀመሩ ማለት ነው። እና ስለ ጌታዬ አንተ ትነግረኛለህ እንዴ አንተ ማነህና ነው? ያው ሰይጣን እንደሆነ ገባቸው ማለት ነው። ምክንያቱም የአላህን ትእዛዝ አትፈጽም የሚል ኸይር ያለው ሰው እንዳላደለ አወቁና እና እሱ ያቺ ቦታ ላይ እንግዲህ ያችን ትእዛዝ እንዳይፈጽሙ ተሟሟተ ማለት ነው። እሳቸው ደግሞ በተደጋጋሚ የጠሮች ድንጋይ ያነሱ ወረወሩበት። ያኔ ደንግጦ ተሸሸ ማለት ነው። ያንን ነገር ለመስፈጸም ቻሉ። አላህ ግን ባታርደውም እንዳረድከው ይቆጠርልሃል በማለት ፈረጃ አደረገ። ይሄ ትልቅ ፈተና ያለፉበት ክስተት ስለሆነ ከዛ በኋላ የሐጅ ስራ ቋሚ እንዲሆን አደረገው ጢጠር መወርወር እዛ። እና ምንድነው ታሪኩ? አባታችሁ ኢብራሂም ለጌታ ያለው ታማኝነትና ቆራጥነት ምን እንደነበረ እንዲያትረሱ ይቺ ታሪክ ቋሚ ትሁን ብሎ መደባት ማለት ነው። ለዛ ነው የመጣበት ምክንያቱ። ግን ዛሬ ያንን ታሪክ የማያውቁ ሰዎች እንደ ኢባዳና ጥጠር መወርወር ምን አገናኘው ሊሉ ይችላሉ። ያን ማለት የለብህም። የኢብራሂምን እንግዲህ ታላቅነትና ታማኝነት በዛ ታሪክ ላይ ታየዋለህ። ስለዚህ ኢብራሂም ጌታው እኔ እንደዚህ የሚገዛ እንደዚህ ለጌታው ታዛዥ ከሆነ እኔም ደግሞ የሱን ፈለግ መከተል አለብኝ ብሎ ፈቢሁዳሁ ሙቅተዲህ እንዳለው በአላህ ወዳጆች ፈለግ መከተል የጦሪቀ ነጃ ነውና ለዛ ነው ይሄን ነገር ያደረገው ማለት ነው። ዚክሪያት ቂሰቲህ ራኢዓ የሚለው ያን ነው። በጣም ምርጥ የሆነውን ታሪካቸውን የምናስታውስበት ቦታ ነው ማለት ነው። ማአብኒሂ እስማኤል ፊ ስድቅ الኢማን ወጣአት الرحمن ኢማናቸውን በማረጋገጥና ለጌታቸው ታዛዥ በመሆን ትልቅ ምሳሌነትን ያሳዩበት ነው። حين عرض له الشيطان محاولا وسوسته عن طاعة ربه እና በምናቤ ጌታ ልጅህን ረድ ብሎኛል ብለህ እንዴት ቅዥት ስላየህ ልጅህን ታርዳለህ አበድክ እንዴ እያለ ተፈታትኗቸው ነበር። فحصبه في تلك المواقف እና እዛ ቦታ ላይ በጌታዬና በእኔ መካከል አንተ ጣልቃ ምን አገባህ ብለው በድንጋይ ደጋግሞ በመወርወር አባረሩት። ቢቀልብ المؤمن وعزيمة الصابر እና እንግዲህ ኢማናቸው ጠንካራ በመሆኑና ሶብራቸው የማይበገር በመሆኑ በቀላሉ በሱ ሊያሳስታቸው አልቻለም። ወነፈስ الرضا بقضاء ربه ምንም ከባድ ቢሆንም የጌታዬን ትእዛዝ ሰርቼ የመጣው ይምጣ በማለት ሰይጣን ጋር ተፋጠጡ ማለት ነው። فنحن نرمي الشيطان متمثلا في تلك المواقف ስለዚህ በዛች ቦታ ነብዩላህ ኢብራሂም የጌታቸውን ትእዛዝ እንዳያደናቅፋቸው ሰይጣንን ያባረሩበት ቦታ ስለሆነ እኛም እዛ ቦታ ኢኽላሳችን እንዳይጓደልና ሐጃችን እንዳይበላሽ ሰይጣን ሊፈታተነን ስለሚችል ያቺ ታሪክ መድገም ያስፈልጋል ማለት ነው። للذكرى وإرغاما للشيطان እና ሸይጣን ሐጃችን በሚገባ የተሳካ ሆኖ ከተደመደመ ወንጀላችን እንደሚማር ያውቃል። ስለዚህ እዛች ላይ የሆነ ያልሆነ ሸክና ሹብሃ ያመጣብሃል ማለት ነው፣ ወስወሳ። እና ሰዎች በዚህ ብቻ እንግዲህ እንትን ያሉ ምንድነው ይሄ ጨዋታ ነው እንዴ ድንጋይ መወርወር የሁሉ ሰው ምን አተራመሰው እያሉ የሚሳለቁ አሉ። ያ ሲሆን ሐጁ ተበላሸ ማለት ነው። ምክንያቱም አላህ ያዘዘውን ነገር መቀለጃ አደረገውና ማለት ነው። ያ እንዳይሆን እንግዲህ ነው ይህን ነገር አላህ Subhanahu Wa Ta'ala ሱና ያደረገው ማለት ነው። ወኢርጋመ للشيطان الذي يحاول صدنا عن عبادة ربنا። እንግዲህ አንድ ሰው ብዙ ጊዜ በእድሜው አንድ ጊዜ ነው ሐጅ የሚያገኘው ተሟሙቶ ተሩቅ አገር ተዓለም ጫፍ ይመጣል። ከዛ መጥቶ ያለ የሌለውን ገንዘቡን ጉልበቱን አሟጦ ይመጣና ያቺ ሐጅ ትክክል ከሆነች من حج ولم يرفث ولم يفسق رجع كيوم ولدته أمه ተብሏልና 70 ዓመት 80 ዓመት እንኳን ወንጀል ሲሰራ ቢቆይ ትክክለኛ ሐጅ ካደረገ አንድ ሰው ነፃ ሆኖ ነው የሚመለሰው፣ ወንጀሉ ይታጠብለታል ማለት ነው። ያቺ ፉርሷ እንዳትሳካ አጅሬ ይፈታተናል ማለት ነው። እኔ ስንት ወንጀል እንዲሰራ ስደክም ኑሬ 70 80 ዓመት ዛሬ በአንድ ጊዜ ተምሮ ሊሄድ ነው እንደ ሰውዬ ይልና የሆነ ነገር ያመጣው ውዥንብር ይፈጥርብሃል ማለት ነው። ያችን ነገር ለማረፍ ኬላዋን አንተ ደግሞ ኮስተር ብለህ ሱናውን ተገንዝበህና ለጌታ ኢኽላስ አድርገህ ያችን ስራ ታከናወንክ በትክክል ወንጀልህ ተምሮ ሰይጣን ይከሽፍበትና እያለቀሰ ይመለሳል ማለት ነው። ወአወሉ ማ يبدأ به الحج يوم النحر። ስለዚህ በዛ በማረጃው ቀን በዒዱ ቀን አንድ ሐጀኛ የመጀመሪያ ተግባሩ የሚሆነው هو رمي جمرة الكبرى ወደ አረፍ ወደ ሐረም ያለችውን ታላቋን የመወርወሪያ ቦታ መወርወር ነው የመጀመሪያው ስራችን ማለት ነው። ለምን لتكون فاتحة أعمال يوم ذلك اليوم الجليل የዛ የትልቁ ቀን ስራዎች አራት አበይት ስራዎች አሉ ወይም አምስት። የነዛ መክፈቻ የምትሆነው ጀምረተል አቀባ ናት ማለት ነው። ፈየቂፉ ሚና መውቂፈ ነብይ ሰለላሁ ዐለይሂ ወሰለም። ስለዚህ ያ ነገር የተሳካ እንዲሆን ባቋቋምህ እንኳን ሳይቀር የነብዩን አቋቋም መቆም ይፈለግብሃል ከቻልክ ማለት ነው። حيث الكعبة المشرفة عن يساره ለመወርወር ስትቆም የካዕባ ግንብ በቀኝ ትከሻ ትክክል ታረጋለህ። ወሚና عن يمينه የሚና መስጂድ ደግሞ በቀኝ በኩል ያኛው በግራ በኩል እንዲሆን ታረጋለህ ማለት ነው። ወስተቅበለሃ ፊትህ ግን ቀጥታ ወደ መወርወሪያው ገንዳ ይሆናል። ወረማሃ በዛ መልክ ይወረውራል። ቢሰብዒ ሐሰያት ሰባት ጠጠሮችን በማስከታተል يكبر مع كل واحدة በእያንዳንዷ ጠጠር ስትወረውር አላሁ አክበር እያልክ ማለት ነው። كما وقف ابن مسعود رضي الله عنه هكذا እና አብዱላህ ብን መስዑድ ነብዩን በዛ መልክ ቁመው ሲወረውሩ ስላዩአቸው ያ ሱና እንዳይረሳ ብለው እሳቸውን በጊዜው ትልቅ ሰው ሲሆኑ ወጣቶቹን ይዘው ሂደው እንዴት እንደሚቆሙና እንዴት እንደሚወረውሩ አሳዩአቸው ማለት ነው። ወአቅሰመና አን هذا مقام الذي انزلت عليه سورة البقرة እና ሱረቱል በቀራ ታላቋ ሱራ የወረደችባቸው ታላቁ ነብይ እዚች ቦታ ላይ በዚህ ሁኔታ ቆመው ነው ሲወረውሩ ያየሁት በማለት አረጋገጡላቸው ማለት ነው። ما يؤخذ من الحديث ከዚህ ከእብኑ መስዑድ ሪዋያ የምንወስደው ትልቁም ነገር ምንድነው? አንደኛ መሽሩዕየቱ ረሚ ጀምረተል አቀባ፣ ጀምረተል አቀባ በዒዱ ቀን ማልዳ የመጀመሪያ ስራ መሆኑ ተረጋግጧል ማለት ነው ላወቀና ለቻለ ሰው። ዋህዳሃ የውመ ነህር እና በዛ ቀን የምትወረወረው ደግሞ እሷ ብቻ ናት። ሌሎቹ በነጋታው በ11ኛ ነው የሚጀምሩት ማለት ነው። የመጀመሪያው የዒዱ ቀን የምትወረውረው ጀምረተል አቀባን ብቻ መሆን አለበት። በዛ ቀን ሶስቱንም ተወረወርክ የመጀመሪያውና ሁለተኛው ኸጥእ ነው፣ ኻሪጀ ሱና ነው ማለት ነው። ታኒየን አን የርሚያሃ ቢሰብዒ ሐሰያት እዛች ጀምረተል አቀባ ላይ ደግሞ የምትወረውረው በሰባት ጠጠር መሆንህን ማረጋገጥ አለብህ። ከሰባትም እንዳያንስም እንዳይበዛም፣ ታሳነስክም ያው ጎደሎ ይሆንብሃል ማለት ነው። ታበዛም ደግሞ ቢድዓ ይሆንብህና በዛ ምክንያት ሙኻለፋ ይመጣል።
ስለዚህ ሰባቱንም ጢጠሮች መወርወርህን አረጋግጥ ማለት ነው። እና ዋሂደተን ባዕደል ኡኽራ እነዛን ሰባቱንም ደግሞ በቅደም ተከተል ነው መወርወር ያለብህ። አንዳንዱ ያላወቀ እንደ ቆሎ ዝግን አድርጎ በአንድ ጊዜ የሚረጭ አለ። ከዛ በኋላ ሰዎች ሲጥሉ ሲያይ ይመረቅንና ጫማውን መወርወር ይጀምራል፣ ጃንጥላውንም ይጨምረዋል። ይሄ የጅሎች አሰራር ነው ማለት ነው። ጢጠር ሰባት ጢጠር ነው፣ መጨመርም መቀነስም የለም። እሷንም በተራ ነው። አላህ አክበር ብለህ አንድ ትወረውራለህ፣ ሁለተኛው አላህ አክበር ብለህ ትወረውራለህ እያልክ ትጨርሳለህ፣ ትሄዳለህ እንጂ በአንድ ጊዜ አይረጭም። በአንድ ጊዜ ተረጨኸው እንደ አንድ ጢጠር ነው የሚቆጠረው፣ ስድስት ቀርቶሃል ማለት ነው። ወላ ይጅዚኡ ረሚሃ ደፍዓተ ዋሂዳ ሰባቱንም ጢጠር በፍኝህ እንደያዝ ከአንድ ጊዜ ርጭት ካደረግከው ይሄ ስለ አንድ ነው የሚቆጠረው፣ ሰባቱ አይሞላም ማለት ነው። ወ መፍሁሙ ሚን አልሐዲስ እና ከሐዲሱ መፍሁም የሚያመለክተው ሰባቱንም ጢጠር ቅደም ተከተል ጣል ነው የሚለው። አንዴ ከጣልታቸው ግን ሰባት ጊዜ አልጣልክም፣ አንዴ ነው የጣልካቸው፣ እንደ አንድ ጢጠር ነው የሚቆጠረው ማለት ነው። ሶስተኛ የጁዙ ረምዩሃ ሚን አይ መካን ቢኢጅማዕ العلماء። ይሄ ጀምረተል አቀባ ላይ ጢጠር ስትወረወር ከተመቸህና ከቻልክ ሐረምን በግራ እጅህ ሚናን በቀኝ በኩል አድርገህ ጣል የሚለው ሱናውን አፍዶሉን ለማሳየት ነው። ግን ወደ የትም አቅጣጫ ዙረህ በየትኛውም በኩል ገብተህ ብትጥል ለመብቃቱ ኺላፍ የለም ማለት ነው። በሁሉም መዛቦች በፈለገው መልክ ቁሞ መወርወር ይችላል ብለዋል ማለት ነው። የሚመረጠው አፍዶሉ ሲሏቸው ግን አፍዶሉማ ኢብኑ አባስ ያሉት ነው ለቻለ ሰው ማለት ነው። እና ሚን አይ መካኒን ማለት በግራም በቀኝም በፈለከው በደቡብ በሰሜን ቆመህ ብትወረውር በመሰረቱ መወርወሩ ነው ዋናው ነገር፣ ዋጅቡ ይሰቅጥልሃል። ግን ቦታ እያለ እየተመቸህ ሙኻለፋ አድርገህ ከሆነ ሱናውን ባለማሟላት አጅሩ ሊቀንስ ይችላል ማለት ነው። ወላኪን الأفضل أن يجعل البيت عن يساره የሚመረጠው በይቱላህን በግራ በኩል ወሚነን عن يمينه ሚናን በቀኝ በኩል አድርገህ ወስተቅቢልሃ መወርወሪያ ቦታዋን ፊት ለፊት አድርገህ መወርወሩ ቅድም እንደተባለው እሱ ተመራጭ ነው። ከዛ በተለየ መልኩ ቁመህ ብትወረውር ግን ሐታ አውቀህ እንኳ ቢሆን ወደ ጀመራቱ ይቆጠርልሃል ማለት ነው። ራቢዓን አነ هذا هو موقف الرسول صلى الله عليه وسلم የሐረምን ወደ በግራ በኩል ሚናን በቀኝ በኩል አድርጎ ቆሞ መወርወር የነብዩ ሱና መሆኑን አረጋገጡ ማለት ነው። ወቀድ ዘከረ ኢብኑ መስዑድን ሱረተል በቀራ ሱረቱል በቀራ የተወረደለት ሰውዬ እዚህ ቦታ ቆሞ ሲወረውር አየሁ ማለታቸው لأن فيها كثيرا من أحكام الحج የሐጅ አህካም በሱረቱል በቀራ ውስጥ ስለተዘገበ ያን ጋር ለማዛመድ ፈልገው ነው። እንግዲህ በሱረቱል በቀራ ውስጥ በሰፊው ነው ስለ ሐጅ የገለጠውና አላህ ያቺ ሱራ ስለ ሐጅ ትኩረት ሰጥታ የተናገረችውን ሱና ተጥቢቅ ሲያረጉ የት ቦታ እንደቆሙና እንደወረወሩ ነው ያሳያቸው ማለት ነው። خامسا جواز إضافة السورة إلى البقرة ሱረቱል በቀራ ማለትም እንዲቻላል አልበቀራ ማለትም ይቻላል። خلافا لمن منع ذلك አንዳንዶቹ انزلت عليه البقرة አይባልም ሱረቱል በቀራ ማለት ላዚም ነው የሚሉ አሉ። ይሄ ግድ የለም ቃሉን ለማሳጠር ነው። ያው ሱረቱል በቀራ ሌላ ሱራ የለም እሷ ናት። ሱራ ብትለውም ብለሃል በቀራ ብትለውም اختصار አረከው እንጂ ሁለቱም ያሰዳል። አንዳንዶቹ ሱራ ማለት አለበት የግድ እንጂ እንዚለት عليه البقرة አይባልም፣ ላሚቱ አይደለም የወረደችላቸው እሷ ነው እንጂ ምለው ማለት ነው። جواز إضافة السورة إلى البقرة خلافا لمن منع ذلك. قال ابن مسعود أعلم الناس بالقرآن عبد الله بن مسعود በቁርአን እውቀት በጣም የላቁ ነበሩና هذا مقام الذي أنزلت عليه سورة البقرة አሉ እንጂ ሱራ የሚለውን ቃል ጨምረው ተናገሩ ማለት ነው። ሌሎኞቹ ግን አልበቀራ ማለት ነው ያለበት ለምን ሱራ ማለቱ አያስፈልግም የሚሉ አሉ። ይሄ ከእብነ አባስ የበለጠ አሊም ነኝ እንደማለት ነውና ከእሳቸው የተሻለ ደግሞ አሊም ሊኖር አይችልም ማለት ነው። ሳዲሰን ተስሚየቱ هذه المواقف ቢልጀመራት እነዚህ ጥጠር የሚወረወርባቸው ቦታዎች ጀመራት ይባላሉ። አንዷ ጀመራ ትባላለች፣ ሶስት ሲሆኑ ጀመራት ይባላሉ። ላማ የፉሁ به جهال العامة من تسميتها بالشيطان الكبير ጃሂሎቹ ሸይጣኑል ከቢር ሸይጣኑ ሰጊር ይሉታል መወርወሪያውን ቦታ ማለት ነው። የመጀመሪያዋን ሰይጣን ሰጊር ይሏታል። መካከለኛው ሰይጣን፣ ኋላ የሶስተኛው ደግሞ ትልቁ ሰይጣን እያሉ اضرب الشيطان الكبير ይላል ማለት ነው። ልክ ሰይጣን በገሃድ እንደሚታይ አድርገው በሐማስ ነው በቃ በስሜት የሚረባረቡት። ያ የጃሂሎች አባባል ነው። መባል ያለበት ጀመራት ነው። የመወርወሪያ ቦታው ላይ ነው የምንወረውረው እንጂ ሰይጣንን እናገኘው አናገኘው አናውቀውም። እሱን አይደለም ኢላማችን ማለት ነው። فهذا حرام። ስለዚህ በሸሪዓ ላይ ስምን ማዛባት አይገባም። ያው ሻሪዑ በጠራው ስም ነው መጠራት ያለበት። አልጀመራት በል እንጂ ሸይጣን አልከቢር الشيطان الصغير ብለህ ያልተባለውን ነገር አታምጣ ማለት ነው። لأن هذه مشاعر مقدسة محترمة እና አላህ Subhanahu Wa Ta'ala ለሐጅ ስራ የመደባቸውና የመረጣቸው ቦታዎች ናቸው። እነዚህ ቦታዎች ሻሪዑ ራሱ ስም ሰጥቷቸዋል። አላህ በሰጣቸው ስም ነው መጠራት ያለባቸው እንጂ አላህ ያከበረውን ቦታ ሰይጣን ብሎ መጥራት አግባብ አይደለም፣ ሱአል አደብ ነው ማለት ነው። ሙህተረመቱን ተአበደነ አላሁ ተዓላ ቢረሚሃ እነዚህም ቦታዎች ያው ጥጠር እንድትወረወሩባቸው ፈቅጃለሁና ወሩሩ ብሎ አላህ ነው ያዘዘን። ቦታዎችን ሰይጣን ብሎ መስደቡ አግባብ አይደለም። እንዲያውም ከሌላው ቦታ መርጦ ይህ አይነት ኢባዳ እንዲካሄድባቸው ማድረጉ ክብር ሰጥቷቸዋል። ومن يعظم حرمات الله فإنها من تقوى القلوب ይላል። አላህ ያከበራቸውን ነገሮች የሚያከብሩ ሰዎች አላህን የሚፈሩ መሆናቸውን ያመለክታል ስላለ የተከበረውን ቦታ በሌላ ስም መጥራት አግባብ አይደለም ማለት ነው። الذكر عندها እና ያን ቦታ አላህ ስለመረጠው ነው በዛ ቦታ ኢባዳ እንዲካሄድበት ያደረገው። وأعظم من ذلك ما يسبونها به من ألفاظ قبيحة منكرة አንዳንዶቹ እንደውም ደንበኛ ስድብ ይደረድራሉ ያን ቦታ ሲደርሱ ማለት ነው። وما يأتون عندها مما ينافي الخشوع والخضوع እና አዳቡን ትተው ጭራሹን እንደብድ ይሆናሉ ማለት ነው። የማይወረወረውን ነገር ሁሉ ይወረውራሉ። والوقار من رميها بأحجار كبيرة አንዳንዱ ደቦል ድንጋይ ይዞ ይመጣና እሱን ይወረውራል። ሰው ካገኘም ያቆስለዋል ማለት ነው። አው ረሳስ አንዳንዱም ደግሞ በወትሮ ጊዜ ታጣቂዎች ይመጡ ነበር፣ በደውዮች ሽጉጣቸውን ይዘው ይመጡና ተኩስ ሁሉ ይከፍቱ ነበር ይላል። ሱብሃንአላህ አጃኢብ እኮ ነው። ያልሆነ ነገር የለም ለካ። አሁን ያህል ይሄ አሁንም አለ ወይ ጫማቸውን የሚወረውራው ጥርስ ያልቅባቸው። ኩሉ هذا حرام منافي للشروع ይሄ ሁሉ ያው የጃሂሎች ስራ ነው፣ ሸርዑን የሚጻረር ነው። لما فيه من الغلو والجفاء ومخالفة الشارع እና የሻሪዑ ያዘዘውን ትቶ ተቃራኒውን መስራት እንደገና አደብ ማድረግ የሚገባበት ቦታ እንደዚህ ኡካታና ትርምስ መፍጠር ይሄ አጉል ስራ ነውና እንዲህ አይነቶቹን ነገሮች መጠንቀቅ አለ ይላል። ባቡ ፈድል الحلق وجواز التقصير።
باب فضل الحلق وجواز التقصير. الحديث 242 عن عبد الله بن عمر رضي الله عنهما أن رسول الله صلى الله عليه وسلم قال: اللهم ارحم المحلقين. قالوا: يا والمحلقين يا رسول الله.
والمقصرين
قالوا: والمقصرين يا رسول الله. قال: اللهم ارحم المحلقين. قالوا: والمقصرين يا رسول الله. قال: اللهم ارحم المحلقين.
ارحمي
محلقين. قالوا
ارحمات بل ارحمي.
قال: اللهم ارحم المحلقين. قالوا: والمقصرين يا رسول الله صلى الله عليه وسلم. والمقصرين.
طيب ከዚህ ቀጥሎ ያው እንግዲህ በዒዱ ቀን የሚሰሩት ስራዎች ታውቀዋልና ያው ሶስቱ እዛው ሚና አካባቢ ናቸው። ረሚና ሐልቅ፣ ዘብህ የሚባሉት ነገሮች ማለት ነው። አራተኛውና ዋነኛው ጠዋፈል ኢፋዳ ነው። ከዛ ቀጥሎ ደግሞ ሰዕይ አለ። ተሰዕይ ጋር ተያይዞ ደግሞ ተቅሲር ይመጣል ማለት ነው። እና ስለዚህ ሐልቅና ተቅሲር የሚባሉትም ዒባዳ ናቸው ማለት ነው። እዚህ ሁሉ ነገር እንግዲህ አላህ የፈለገውን ነገር ያው ማረግ ማዘዝ ይችላልና ጥጠር ወርውሩ ሲል ራሳችሁ መላጨት ወይም ደግሞ ማሳጠርም ዒባዳ ነው አለ ማለት ነው። ይህንም በተመለከተ የመጣው ሐዲስ አብዱላህ ብን ዑመር የሚያወሩት ነው ረዲየላሁ ዐንሁማ አነ ረሱላላህ ሰለላሁ ዐለይሂ ወሰለም ቃል አላሁመ እርሐሚል ሙሐሊቂን አሉ። እና በዛ በዒድ ቀን ወይም ደግሞ ለዑምራም ቢሆን በኑሱክ ምክንያት ራሳቸውን ለዒባዳ ብለው የሚላጩትን ሰዎች አላህ ዘንላቸው ብለው ዱዓ አደረጉ። ያው ተርጊብ ማድረጋቸው ነው ማለት ነው። ይሄም እንግዲህ ራስ መላጨትና የሐጅ ምን አገናኘው የሚል ነገር እንደ ቀላል እንዲያዩት ለማጠናከር ራሳቸውን በሐጅ ስራ የሚላጩትን ሰዎች አላህ ይዘንላቸው በማለት ዱዓ አደረጉ። ይህን ነገር በማድረግ የለካ የአላህን ረህማ አገኛለሁ የነብዩንም ዱዓ ፈራለሁ ብለህ ትኩረት እንድትሰጠው ማለት ነው። እና ራሳቸውን ለኑሱክ ብለው ወይ በሐጅ ወይም በዑምራ ላይ ያሉ ሰዎች የስራ ማጠቃለያቸው ራሳቸውን መላጨት ስለሆነ አንዳንድ ሰው ደግሞ በተለምዶ ራሱን መላጨት የማይወድ ሰው አለ። በእድሜው ሁሉ ጊዜ የማይላጭ አለ። ያቺ እንግዲህ የሚፈራትን ነገር ለአላህ ብሎ ባድረጉ ትልቅ ታዛዥነቱን ያረጋግጣል ማለት ነው። ስለዚህ ያንን ለማደፋፈር አላሁመ እርሐሚል ሙሐሊቂን ራሳቸውን ትእዛዙን አክብረው የሚላጩትን ሰዎች እዘንላቸው ብለው ዱዓ አደረጉ ማለት ነው። ይህን ሲሉ ቅድም እንዳልኳችሁ የተለያዩ ሰዎች እንግዲህ አጓጉል ልማድ ባህል አላቸው። ራሴን ስላጭ ያመኛል፣ አይወድልኝም ምናምን የሚሉ ምክንያት አለ። አተቴ ያለባቸው ወይም የዛር ምናምን እንትን ያለባቸው ሰዎች ራሳቸውን መላጨት አይወዱም ማለት ነው። ያችን ነገር ለመስበር ሲሉ በዱዓ አግባቡ ማለት ነው። የሚላጩትን ሰዎች አላህ ይዘንላቸው ሲሉ ቃሉ ወልሙቀሲሪና ያ ረሱላላህ፣ ብዙዎቹ ተመላጨት ይልቁንስ አሳጥሮ መሄዱን ይመርጡ ስለነበረ የሚያሳጥሩትንም የሚቆርጡትንም ሰዎች ጨምሩ እንጂ በዱዓ አሉ። የረሱ መስሏቸው ማለት ነው፣ ሊያስታውሷቸው አላሁመ እርሐም ሙሐሊቂን ያሉት አውቀው ነው እሳቸው። ያ ተቅሲሩ በመሰረቱ ቢበቃም የሚመረጠው ሐልቁ መላጨቱ መሆኑን ግፊት ለማሳደር ለሙሐሊቆቹ አላህ ይዘንላቸው ሲሉ የሰሙ ሰዎች ወቁል አላሁመ እርሐም المقصرين كذلك አሳጣሪዎቹንም እንደዛው ዱዓ ብታረጉላቸው ምን አለ የሚል ማሳሰቢያ ተነገራቸው ማለት ነው። ተጃሁል ሆኖ አሁን ይሄንም እየነገሯቸው እየሰሙም ሸላሉና ደግመው አላሁመ እርሐም المحلقين አሉ። የሚላጩትን አላህ ይመርቃቸው፣ አላህ ይዘንላቸው አሉ። አሁንም የሚያሳጥሩትንስ አሉ። ዝም ቃሉ ወልሙቀሲሪን ያ ረሱላላህ አሳጣሪዎቹንስ ሲሉ ቃል አላሁመ እርሐም المحلقين ሶስተኛ ማለት ነው። ብቻ የሚላጩትን አላህ ይዘንላቸው አሉ ማለት ነው። ይህ ጊዜ ሰዎቹ ደራ ያዛቸው ማለት ነው። እንደምንም ብለን ሳናስብላቸው አንቀርም አሉና ወልሙቀሲሪን ለአራተኛ ጊዜ ማለት ነው። አሳጣሪዎቹስ ሲሏቸው ቃሉ ወልሙቀሲሪን አሉ። እንግዲህ ምን ይደረጋል አለቀቃችሁኝም አሉ። እነሱም ቢሆን ይሁንላችሁ እንዳሻው አሉ። እንግዲህ ተገደው ማለት ነው በግድ በጉትጎታ። እና ወልሙቀሲሪን ስራቸው ራሱ ያመለክታል። ሙቀሲር ናቸው። ሙቀሲር ሰው ሁልጊዜም ቢሆን አይመረቅም፣ ይወቀሳል እንጂ። ለምን ተቅሲር አደረክ? መስራት የምችለውን ነገር ማሳጠርህ ኋላ ቀርነህ ራስህ። ስለዚህ ታሳጠርክ ዱዓውም እንደዛው ያጥራል፣ አጅሩም ይቀነሳል። ያኛው ግን የታዘዘውን ነገር በሙሉ ያደረገው ጥሩ ውጤት ስላሳየ ተመረቀ። እነዚህ ሙቀሲሮች ስለሆኑ ተቅሲር ተደረገባቸው ማለት ነው። በመሰረቱ ግን ያው ዑዝር ያለው ሊኖር ይችላል። አንዳንድ ሰው በዑዝር ምክንያት ከሆነ አላህ ያቅልለታል። ለማንኛውም ሲታወቀው በስንፍና ከሆነ ግን እንደነዛኞቹ ሶስት ጊዜ ባይመረቅም በጉትጎታም ቢሆን አንድ ጊዜ ያገኘ ማለት ነው። ወልሙቀሲሪን አሉ መጨረሻ ላይ። እና ይሄ ምንድነው የሚያሳየው? እንግዲህ ቁርአን ሁለቱንም ጠቅሷቸዋል በመሰረቱ። እና ለተድኹሉነ المسجد الحرام إن شاء الله آمنين محلقين رؤوسكم ومقصرين ይላል ማለት ነው። በዑምረተል ሁደይቢያ ሲመጡ ያው ጠላቶቻችን ምናልባት ዘንድሮ የሚከለክሉን ይሆን እንዳሉ በስድስተኛው ቀን ከልክለዋቸው ስለሆነ በስድስተኛው አመት በሰባተኛው ዑምረተል ቀዷ ላይ ተፈቅዶላቸው ገቡ። አሁን ፈራ ተባ ይሉ ነበር፣ ይሰጉ ነበር። ያኔ አላህ Subhanahu Wa Ta'ala ነገራቸው ማን ነው አበረታቻ ሰጣቸው። አይዟችሁ ምንም ጉዳት አያደርሱባችሁም፣ በሰላም ገብታችሁ ያው ዑምራችሁን አጠናቃችሁ ራሳችሁን ተላጭታችሁና ወይም አሳጥራችሁ ትመለሳላችሁ ሲል እሱም ቢሆን ሐልቋን እንደሚፈቅዳት እንደሚወዳት ጠቆመ፣ ቅድሚያ ሰጣት ማለት ነው። ሙሐልቂነ ሩኡሰኩም ታላ በኋላ ወሙቀሲሪን ብዙዎቻችሁ ራሳችሁን ላጭታችሁ አንዳንዶቹም ደግሞ አሳጥራችሁ በሰላም ትመለሳላችሁ ብሎ ስለተናገረ መሽሩዕነቱን አጽድቆታል። የፈለገ ሰው ያው ማሳጠር እንደሚችል ማለት ነው። የሚበልጠው ማን ነው ሲባል ግን ተቅሲር ያረገው ሳይሆን እሱ ሙቀሲር ነው፣ ሐልቅ ያደረገው ነው ማለት ነው። ወፊ ለፍዝን ቃለ አይደለ المعنى الإجمالي الحق والتقصير من مناسك الحج والعمرة። ስለዚህ በመሰረቱ መላጨት ወይም ማሳጠር ጠጉሩን የሐጅም የዑምራም ስራ አካል ሆኗል ማለት ነው። ሐጅም ላይ ወይ ትላጫለህ ወይ ታሳጥራለህ፣ ዑምራም ላይ እንደዛው። እና ብዙ ሰዎች እንግዲህ ባለማወቅ ጠዋፋቸውን ሰዕያቸውን ያጠናቅቁና ሳይላጩ ሀገራቸው የሚሄዱ አሉ። ይሄ ስህተት ነው፣ ትልቅ ዋጅብ ነው የሚቀርባቸው ማለት ነው። አውቆ ከሆነ ያው መቀጫ ይኖርበታል ማለት ነው። አንዳንድ በግ ማረድ ይኖርበታል። ሳያቅ ከሆነ ግን ያው እስትግፋር ተውባ ያደርጋል ማለት ነው። والحلق أفضل من التقصير። ስለዚህ ነብዩ ደጋግመው የመረቁት ሐልቅ ያረጉትን ሰዎች ስለሆነ የሚመረጠውና የሚበልጠው መላጨቱ ነው። لأنه أبلغ في التعبد፣ ምክንያቱም በዒባዳው የሚፈለግበትን ነገር ስላሟላ፣ ያኛው ግን ቆንጨብ ቀንጨብ አድርጎ ስለሰራ አጅሩም እንደዛው ቀንጨብ ይሆናል ማለት ነው። ወተዘሉሉ ሊላሂ ተዓላ ለአላህ ስለተናነሰና የራሱን ፍላጎት ትቶ በእድሜ ተላጭቼ አላቅም እኔ መላጨት አልወድም የሚሉ ሰዎች አሉ። ይሄን እንደዝና ይናገራሉ። ያ ሐጅ ሳረግ ብቻ የአላህ ትእዛዝ ስለሆነ አድርጌያለሁኝ ማለት አለብህ እንጂ ሐታ ሐጅ እንኳን ሄጄ አላረኩም ካልክ ሐጅ አልሞላማ ነው የሚሆነው ማለት ነው። ስለዚህ ይሄ እንግዲህ በሐጅም ሆነ በዑምራ ቸል ሊባል የሚገባው አይደለም። በመሰረቱ ግን ምናልባት በቂ ምክንያት ካለህ ግድ መላጨት አለብህ ላትባል ትችላለህ። ተቅሲርም ካደረክ በቂ ነው፣ አጅሩ ግን ይቀንሳል ማለት ነው። ወሊዛ ፈኢነ ነቢይ ሰለላሁ ዐለይሂ ወሰለም ደአ ሊልሙሐልቂነ ቢረህመቲ ተላታ፣ ለላጩ ሰዎች ትእዛዙን ስላሟሉ ሶስት ጊዜ ደጋግመው ዱዓ ሲያረጉላቸው ወልሐዲሩነ ይذكرونه ረስተው መስሏቸው አብሮ ያሉ ሰዎች ላሳጠሩትም ሰው ዱዓ አርጉ ሲሏቸው ተጃሁል ሆኑ። አሳጠሩትን ዝም አሉ። ሶስት ዙር ሁሉ ሲያረጉ ማለት ነው። ቢልሙቀሲሪነ ፈዩዕሪዱ አንሁም እሳቸው እያስታወሷቸውም ማለት አልፈለጉም። ወፊ الثالثة أو الرابعة በሶስተኛው ዙር ወይም በአራተኛው አድኸለ المقصرين معهم አሳጣሪዎችም ይሁንላቸው ግደለም ብለው ጨመሩ እንጂ በትኩረት ሰጥተው ዱዓ ያረጉት ለሙሐልቆቹ ነው ማለት ነው። مما يدل على أن الحلق في حق الرجال هو الأفضل መላጨት ለወንዶች የሚበልጥና የሚመረጠው እሱ ነው። ሴቶች ግን መላጨት የለባቸውም። ምክንያቱም ጠጉራቸው ተፈጥሯዊ ጌጣቸው ስለሆነ መላጨት የለባቸውም። ቀስር ለነሱ በቂ ነው ማለት ነው። በመሰረቱ ራሱ ቀስር ነው የሚታዘዙት። መላጨቱ ሴቶችን አይመለከታቸውም ማለት ነው። هذا ما لم يكن في عمرة التمتع እና መላጨት አለበት የምንለው ደግሞ በተመቱ ዑምራ ካልሆነ ነው። የተመቱ ዑምራ የሚሰራ ከሆነ ያው ለሐጅና ለዑምራ ሄደና እንደደረሰ ዑምራ ነይቶ ገባ። ዑምራውን እንዳጠናቀቀ ልላጭ ማለት የለበትም። ተተላጨ ያው ከ4 ቀን ከ5 ቀን በኋላ ደግሞ የሐጅ ሐልቅ ስለሚመጣ ለሐጁ ነው መላጨቱን መቆጠብ ያለበት። እንግዲያውሳ ለዑምራው ቀንጨብ ቀንጨብ አድርጎ በተቅስር ያልፈዋል ማለት ነው። ሁለቱንም ለማስተናገድ ዑምራና ሐጅ ለማድረግ የፈለገ ሰው ሙተመቲዕ ከሆነ ለሱ የሚመረጠው ተቅሲሩን ለዑምራው ሐልቁን ለሐጁ ማድረግ ይሆናል ማለት ነው። ወየዲቁ الوقت بحيث لا ينبت الشعر እና መጀመሪያ ዑምራ ላይ ግጥጥ አድርጎ በደንብ ተላጨው ቶሎ የማይበቅልለት ሰው አለ። በተለይ ያው ራሱ መላጣ የሆነ ሰው ደካማ ነውና መጀመሪያም ጠጉሩ በሳምንት ውስጥ እንደገና የሚላጭ ነገር አይገኝም ማለት ነው። ያ እንዳይሆን ለሐጁ ነውና ዋናው የሚፈለገው መላጨቱን ለሐጅ ታቆየዋለህ። በዑምራው ግን የተወሰነች ቀንጨብ ቀንጨብ አድርገህ ታልፋለህ ማለት ነው። فهل يقصر فهو في حقه أفضل።
ስለዚህ ተመቱዕ ያደረገ ሰው ከመላጨቱ ማሳጠሩ ይመረጣል፣ መላጨቱ ከሚመጣው ሳምንት ይሆናልና ማለት ነው። ما يؤخذ من الحديث مشروعية الحلق أو التقصير እና በሐጅም ሆነ በዑምራ ራሱን መላጨት ወይም ደግሞ ማሳጠር የተፈለገና የተወደደ ነገር ነው ማለት ነው። والصحيح أن أحدهما واجب للحج والعمرة እና ተሁለት አንዱ ለሐጅም ሆነ ለዑምራ አይቀርም። ሐጅ ወይ መላጨት ወይ ማሳጠር አይቀርልህም ማለት ነው። ሐጅና ዑምራ በተከታታይ ከሆነ የምታረገው በቀናት ውስጥ ከሆነ ግን ተቅሲሩን ለዑምራው ታረግና ባጭሩ ሐልቁን ለሐጅ ታቆየዋለህ ማለት ነው። ثانيا فضل الحلق على التقصير እና ሐልቅና ተቅሲር ሁለቱም በቁርአን ቢጠቀሱም የሚበልጠው ግን ሐልቅ ነው ማለት ነው። ለምን ሶስት ጊዜ ዱዓ ያደረጉት ለላጩ ሰዎች ነውና في حق الرجال ይሄም ለወንዶች ነው። ومجمع عليه ለሴቶች ደግሞ ጭራሽ መላጨት የለባቸውም። ለሐጅም ሆነ ለዑምራ ያው ተጉንጉናቸው ጫፍ ጫፏን ትንሽ ቀንጨብ ቀንጨብ ካደረጉ በቂ ነው ማለት ነው። وهذا ما لم يكن في عمرة متمتعا بها إلى الحج ሐጅና ዑምራን በተከታታይ አድርጎ ከሆነ ግን መላጨቱን ያቆየውና ለዑምራው ትንሽ ቀንጨብ ያደርጋል። መጨረሻ የሚቀጥለው ሳምንት ሐጁን ሲያጠናቅቅ ሙሉ በሙሉ ይላጫል። ويضيق الوقت بحيث لا ينبت قبل حلق الحج ምክንያቱም መጀመሪያ ለዑምራው ሙሉ በሙሉ ይላጭ ከተባለ ከሶስትና አራት ቀን በኋላ ጠጉር ስለማይኖር ለሐጁ መላጨት ይቀርበታል። ያ እንዳይሆን ያከፋፍለው ማለት ነው። فحينئذ يكون التقصير أولى በዚህ ሁኔታ ላይ ለዑምራ ማሳጠሩ ለሐጅ መላጨቱ ይመረጣል ማለት ነው። ثالثا المراد بالحلق استئصال شعر الرأس بأي شيء ሐልቅ ማለት ራስ ላይ ያለን ጠጉር ሙሉ በሙሉ እስከ ስሩ ድረስ መጋጠጥ ማለት ነው። والتقصير الأخذ من أطرافه ተቅሲር የሚባለው ግን ታደገው ጠጉሮች ጫፏን ጫፏን እያዝ ቀንጠብ ቀንጠብ ማድረግ ነው። ይሄም ደግሞ ሁሉንም ጠጉር ማዳረስ አለበት እንጂ አንዳንዶቹ እንደሚያደርጉት አንድ ሁለት ጊዜ ብቻ ቀንጠብ አድርጎ መተው በቂ አይደለም። ያው ስታሳጥርም በሁሉም ቦታ ላይ እንዲደርሰው ማድረግ ይኖርብሃል ማለት ነው። رابعا المشروع هو الاكتفاء بالحلق أو التقصير لا الاتيان بهما جميعا። አንዳንዶቹ ደግሞ መጀመሪያ ያሳጥሩትና እንደገና ደግሞ መልሰህ ተስር ጋጠው ይላሉ። ሁለቱንም ስሰራ አጅሮ የበለጠ ይሆንልኛል መስሏቸው ማለት ነው። ላ አንድ ቦታ ላይ ሁለቱም አይሰበሰብም። ምርጫው ወይ ሐልቅ ወይ ተቅሲር መሆን አለበት እንጂ በአንድ ወቅት ላይ ሁለቱንም መስራት ደግሞ ይሄም ሌላ ቢድዓ ይሆንብሃል። خامسا استدل بتفضيل الحلق على التقصير بأنهما نسكان من مناسك الحج ሐጅና ዑምራ ሁለታቸውም ራሳቸውን የቻሉ የኢባዳ ክፍሎች ናቸው። እነሱ ላይ ሁለቱም ሐልቅም ተቅሲርም አይቀርም ለሁለታቸውም ማለት ነው። ወለይሰ لاستباحة المحظور فقط አንዳንዶቹ መላጨትና ማሳጠር ማለት የሐጅ ስራውንና የዑምራውን ስራ ለማጠናቀቅ ምልክት እንጂ የኢባዳ አካል አይደለም ብለው የፈሰሩ አሉ። ይሄ ስህተት ነው። የኢባዳ አካል ናቸው። እሱም በማድረግህ አጅር ታገኛለህ፣ በመተው ትቀጣለህ አውቀህ ከሆነ ማለት ነው። እና ለስራ መደምደሚያ ሐጅና ዑምራውን መጨረስህን ለማሳወቅ ሳይሆን ራሱ ኢባዳ ስለሆነ ነው፣ መቅረት የለበትም ማለት ነው። አንዳንዶቹ ለዛ ለመውጫ ያህል እንጂ ኢባዳነት የለውም የመሰላቸውና የተሳሳቱ አሉ ማለት ነው። ወኢላ ለማ ፈዱላ አሐዱሁም አለ አልአኸር ዝም ብሎ ስራውን ለማጠናቀቅ ምልክትማ ቢሆን ኑሮ ሶስት ጊዜ اللهم ارحم المحلقين ማለት አያስፈልግም ነበር። ሐጁን መጨረሱን ማሳወቅ ከሆነ ሁለቱም ያው ምልክት ነው፣ ልዩነት የለውም ማለት ነው። وهذا هو الأصح من قولي العلماء እና አንዳንዶቹ ዑለሞች መላጨትም ሆነ ማሳጠር የስራው ማጠናቀቅ ምልክት እንጂ ራሱን የቻለ ስራ አይደለምና ቢቀርም አይጎዳም የመሰላቸው ነበሩ። የአባባል ደካማ ነው። ትክክለኛውና ብዙዎቹ ዑለሞች የተስማሙት ሐልቅና ተቅሲር ራሱን የቻለ ኢባዳ ናቸው። ስለዚህ መቅረት የለባቸውም ማለት ነው። وهو ما ذهب إليه الجمهور አብዛኛዎቹ ዑለሞች ይህንን ነው የሚመርጡት። وهو مذهب الأئمة الأربعة ከነዛ ከአብዛኛዎቹ አራቱ ታዋቂ መዛሂቦችም ይገኙበታል። ሁሉም ይስማማሉ በዚህ ማለት ነው። سادسا الذي يفهم من الحلق في هذا الحديث እዚህ ላይ اللهم ارحم المحلقين ሲሉ የምንረዳው ምንድነው? هو أخذ جميع شعر الرأس ራስ ላይ ያለን ጠጉር ወንዶች ሙሉ በሙሉ ማስወገድ ማለት ነው ሐልቅ ማለት። ያን ያደረጉ ሰዎች አላህ ይዘንላቸው ብለው ዱዓ አድርገዋል። والصحيح الذي يدل عليه الكتاب والسنة ቁርአንም ሐዲስም በቀጥታ የሚያመለክተው ይሄን ነው። من قول النبي صلى الله عليه وسلم وفعله በተግባራቸው ሙሉ ራሳቸውን ነው የተላጩት፣ ቀንሰው አልተውም ማለት ነው። وهو مذهب الإمامين مالك وأحمد ኢማሙ አህመድና ማሊክም በዚህ ይስማማሉ። ኢማሙ ሻፊዒና ያኛው ደግሞ ሐነፊያ ግን የተወሰነ ክፍልም ከተላጨ ይበቃል ሙሉ በሙሉ ባይሆንም የሚል አለ። ከዛ ተነስተው ነው በአሁኑ ጊዜ ወያላዎቹ ቀንጨብ እያደረጉ የሰው እንትን የሚያበላሹት ማለት ነው። ነብዩ አለይሂ ሰላቱ ወሰላም መላጨት ሆነ መቁረጥ እንኳን በሐጅና በዑምራ ስራ ቀርቶ በሌላ ጊዜ ቤት ስትላጭ ራስን ቀንሶ መላጨት ክልክል ነው በሸሪዓ። ራስን መቁረጥ ስትቆረጥ ሙሉ በሙሉ ማሳጠር አለብህ፣ ስትላጭ ሙሉ በሙሉ መላጨት አለብህ እንጂ ቀዝዕ يحرم القزع ይላል ቡኻሪ ላይ። ቀዝዕ ማለት ከሰው ያካልህን ራስ ላይ ያለን ጠጉር በሀገራችን በተለይ ወጣቶች የሚያረጉት ማለት ነው። አንዳንዶቹ መሐከሉን ክፍት ያረጉና ዙሪያውን ያሳድጉታል፣ ሴቶች በተለይ ማለት ነው። አንዳንዶቹ ደግሞ ዙሪያውን ከመከሙና ከላይ መሃል ላይ ያለውን ጉን ያረጉታል፣ ወደ ላይ ይቆማል ማለት ነው። ያ የጃሂልያ ስራ ነው፣ ከልክለዋል ነብዩ። እንኳን ሐጅና ዑምራ ላይ ቀርቶ በሌላም ጊዜ ቃርኔሳ የጋሜ ምናምን የሚባለው ነገር የጃሂልያ ሱና ነው እንጂ አይፈቀድም ማለት ነው። ሰዎች ግን በሐጅም ላይ ይሆን ይችላል እስከ ማለት ሄዱ። ያው የጃሂልያ ስሜት ያለባቸው ማለት ነው። ይሄማ በሐጅና በዑምራ ሳይሆን ግማሽ አካሉን ላይቶ ግማሹን መተው የጃሂልያ ስራ ስለሆነ በሌላም ጊዜ ቤትህም ሆነህ ተከልክሏል እንኳን እዛ ላይ ይላል ማለት ነው። والصحيح الذي يدل عليه الكتاب والسنة ቁርአንና ሐዲስ የሚያመለክተው ስትላጭ ሙሉ በሙሉ መላጨት አለብህ፣ ስታሳጥርም ሁሉንም እንዲደርሰው አድርገህ ማሳጠር አለብህ እንጂ በአንድ ቦታ ቆንጥረህ በሌላ ቦታ አንጨፍረህ መሄድ የለም ማለት ነው። ወቅት አለ። طيب والله أعلم وصلى الله وسلم على النبي ይላል።
والتقصير أخذ من أطرافه بقدر أنملة.
ያው ተቅሲር ማለት ያው ጠጉርህን የጣት ጫፍ ያህል እንደዚህ ያደገ ካለ እቺን የጣትህን ጫፍ ያህል እየያዝክ ተዙሪያው በሁሉም ላይ ትቀነጭበዋለህ ማለት ነው፣ ታሳጥረዋለህ።
ያንን እዚህ ሐረም መግቢያ ላይ በትልቅ ሻሽ አድርገው በእንደዚህ አይነት መልኩ እንዳይቆርጡ ይከለክላሉ። እንደዚህ የዳዋ ማዕከሎች እንዴት ነው?
እንዴት
በሻሽ አድርገው በሱራ በቪዲዮ የተቀረጸ እንደዚህ አድርጎ በመቀስ እዚችና እዚች መቁረጥ ክልክል ነው፣ ዑምራቸውን ያበጥላል ብለው በስነ ስርዓት እንደ ዳዋ ነው እንትን የሚሉት። ይህም ቀስር የሚባለው ሙሉ ለሙሉ ማሳጠር ነው በመኪና ይላሉ። ይሄ ነገር
እኮ ለሴቶች ከሆነ ሴቶች ማላጨት ጭራሽ የለባቸውም። ስለዚህ ያው ጠጉራቸው ስለሚያድግ ብትንም ይሁን የተጎነጎነም ይሁን እንደዚህ አድርገው ያተጎንጉኑ ጫፉን እንደዚህ ይዙትና በጅምላ በአንድ በኩል ያለውን ጫፉን ቀንጨብ ያደርጋል፣ በዚህ በኩል ያለውን ደግሞ እንደ ስብስብ ታደርግና ጫፉ ላይ ትቆርጣለህ። በቃ ሌላ አያስፈልግም ማለት ነው። ወንዶች ከሆነ ግን ብዙ ጊዜ ያው አያድግም፣ አዲ ነው ማለት ነው። ስለዚህ ዙሪያውን እንደዚህ ስትቀንስም ዙሪያውን ማሳጠር አለብህ፣ ሁሉንም ማስተካከል አለብህ እንጂ የተወሰነውን ቦታ ቆርጠህ የተወሰነውን መተው የለብህ። አልፎ አልፎ የሚባለው አይሆንም ማለት ነው።
እሺ ሼክ፣ ሌላ አንድ ጥያቄ ትንሽ እንትን ይላል። ጀዛኩሙላህ ኸይር አላህ አፊያውን ይስጥዎት ይላል። ብዙ ሰው በየአመቱ ወደ ሀጅ ሲሄድ ያለሁኝ ጠጠሩ አያልቅም እንዴ? አይሞላምስ እንዴ ገንዳው ላይ ይላል። ይህ ነገር አብራራ።
የሚያሳስብህ አይደለም፣ ችግር የለውም። ጢጠሩ አያልቅም። ወትሮውንም አላህ በገፍ ነው በመካ ዙሪያ ጢጠርን የፈጠረውና ምንጊዜም አላለቀም፣ እስካሁንም አያልቅም ማለት ነው። እና ያው ሌላ አገር ቢሆን ኑሮ ምናልባት ጢጠር የሌለበት ቢሆን ሊያጠያይቅ፣ ይሄ መጀመሪያውኑ አላህ ስለሚያውቅ በገፍ ነው ራሱ ጋራው ተራራው በሙሉ ጢጠር የተሞላ ስለሆነ አያልቅም፣ አትሰበ ስለዚህ ማለት ነው።
ሌላው ጥያቄ ያው አንገብጋቢ ሆኖብኝ ነው። ሰኞና ሐሙስን አያመል ቢድን እንዲጾሙ ማስታወስ ይሄ እንደ ቢድዓ ይታያል እንደ ሰዎቹ ማስታወስ።
ለምን ቢድዓ ይሆናል? ሱና ነው፣ ይሄ መሽሩዕ ነው። ባይሆን ሁለቱንም አድርጎ ማለቱ አያስፈልግም።
አማራጭ ናቸው። አንዳንድ ሰው እንግዲህ ጉልበት አለኝ ካለ ምርጫው ሰኞና ሐሙስ ከሆነ አያመል ቢድ የሚለው እዛው ውስጥ ይገባል ማለት ነው። ምክንያቱም አያመል ቢድ የሚባሉት በወር 3 ቀናቶች ናቸው። ያው መካከል 13 አንስቶ እስከ 15 ድረስ ያሉት ናቸው ማለት ነው። እነዛን ከመረጠ ሁልጊዜ ወሩ መካከል ላይ ነው የሚያረጋቸው። ሶስቱ ቀናቶች ለ30ው ቀን ዑሽር ናቸው። አንድ አስረኛ አንድ አስረኛ ስለሆነ من جاء بالحسنة فله عشر أمثالها ነውና ሶስቱን ቀን ስትጦም አንዱ በ10 አንዱ በ10 አንዱ በ10 ስለሆነ ወሩን በሙሉ እንደጦምክ ይቆጠርልሃል ተብሏል። ራሱን የቻለ ሱና ነው ይሄ ማለት ነው። ሁለተኛው በየሳምንቱ ሰኞና ሐሙስ መጾም፣ ይሄ ደግሞ የበለጠው ነው ማለት ነው። الثواب على قدر التعب፣ በድካምህ ልክ ነው። አንተ ብዙ ያረሰ ብዙ ያመርታልና ይሄ እንግዲህ በወር 8 ቀን ነው የሚሆንልህ ማለት ነው። ሐሙስን እንግዲህ እና ሰኞን በአንድ ሳምንት ውስጥ 2 ቀን አለህ ማለት ነው። በሁለተኛው ሳምንት 2 ሲጨምር በ15 ቀን 4 ቀን አለህ። በወር 8 ቀን አገኘህ ማለት ነው። ከ8 እና ከ3 ማን ይበልጣል? 8 ነው የሚበልጠው። 3 እጥፍ ሊሆን አንድ ቀን ነው የቀረው ማለት ነው። ስለዚህ ይሄንን ሰኞና ሐሙስን የመረጠ ሰው አያመል ቢድን እጦማለሁ ብሎ አይልፋ፣ ገብቶለታል፣ እዛ ውስጥ ይገባል ማለት ነው። እና ምንድነው አሰይዱ ፊ ጀውፊል ፈራ ይባላል ማለት ነው። ፈራ ማለት የዱር አህያ የሚባል እንግዲህ እንስሳ አለ። እሱ በጣም ምርጥ፣ አዳኞች ይወዱታል። ስጋው ምርጥ ነው። እና እሱን የገደለ ሰው ሌላ አውሬ ሚዳቆ፣ ጤንቸል ምናምን ፌቆ የገደልኩት ገደልኩ ብሎ ያወራል። የዱር አህያ ከገደለ ሌላው ሁሉ እዛ ውስጥ ይገባል ይላል። እና ይሄኛውን ሰኞና ሐሙስን ተጦምክ አያመል ቢድ የሚለው አያስፈልግህም፣ በሱ ትወሰናለህ። ነብዩም አለይሂ ሰላቱ ወሰላም በአማራጭ ነው የሚሰሩት። ሲፈልጉ አያመል ቢድን ይሰራሉ። ሌላ ጊዜ ደግሞ ሰኞና ሐሙስን ብዙ ጊዜ ያተኩሩበት ነበረ ማለት ነው። እና ሁለቱንም እንዳትተው ካልናቸው ሰዎች ሊጎዱ ይችላሉ። በተለይ በረሃማ ሀገር፣ ሞቃት ሀገር ላይ እንግዲህ አያመል ቢድ ሳምንት አለበት። እንደገና ደግሞ እሱ ያ ሰኞና ሐሙስ እንደገና ሲጨመር ወደ 11 ቀን ይሄዳል ማለት ነው። ሰዎችን ማጨናነቅ የለብህም። ይሄኛው ሰኞና ሐሙስን ተጦምክ በቂ ነው አብሽር ትለዋለህ እንጂ ሁሉም እንዳይጎልባችሁ ብለህ ተሽዲድ እንዳታረግባቸው ነው።
ረሚ ደፍዕ መረተን ዋሂዳ ይቆጠራል የተባለውን ለጠላቅ ደሊል ያቀርቡታል። አንዳንድ ቦታ አንድ ጊዜ አጋጥሞኛል። ጠላቅም በአንድ ጊዜ በሶስት ፈትቻለሁ ማለት አይሆንም። እዛው ረሚዩም ሰባቱን በአንድ ጊዜ ከወረወረ እንዳንድ ይቆጠርበታል እንደተባለው እንዳንድ ነው የሚቆጠረው እንጂ እንደ ሶስት አይቆጠርም ብለው ለደሊል ሲያቀርቡት ሰምቻለሁ።
ያ ደሊል አይደለም፣ ለደሊል አይበቃም። ምክንያቱም ሁለቱ የተለያዩ ኢባዳዎች ናቸው። ያኛው ራሱን የቻለ አጥጋቢ ማስረጃ አለው። ጦላቅ ሰላት በአንድ የመላቅ ራሱ መሽሩዕ አይደለም፣ ቅያስ አያስፈልገውም። ሻሪዑ ራሱ የከለከለው ነገር ስለሆነ ሶስት ፍች ፈትቻለሁኝ ብሎ በአንድ ቃል መፍታት ራሱ ኻሪጅ ሸርዕ ነው፣ አይፈቀድም፣ ሐራም ነው። ይሄ አዩልአቡ ቢኪታቢላህ ወአና ሐዩን በይነ አዝሁሪኩም ብለዋል። እኔ በህይወቴ እያለሁኝ ትንሽ ዘወር እንኳን ሳልልላችሁ ትንሽ አታፍሩም እንዴ? እኔ እያለሁኝ የአላህን ቁርአን መጫወቻ አደረጋችሁት አሉ። እና አጠላቁ መረታኒ ፈኢምሳኩም ቢማዕሩፍን አው ተስሪሑን ቢኢሕሳን የሚለውን አያት አላህ መጀመሪያ የሸረዐው ፍችን በተአኒ በጥንቃቄ እንድትጠቀሙበት ነው። መጀመሪያ በጃሂልያ ጊዜ ፍች ገደብ አልነበረውም። ሰው በቀን ዝም ብሎ ሰካራም የፈለገውን ሁሉ ይጮሃል። በቀን 3 ጊዜ 4 ጊዜ ይፈታል። ነገም እንደዛው፣ ከነገም ወዲያ እንደዛው። ከፈለገ ማለቂያ የለውም። ሁልጊዜ ፈታሁሽ ነው፣ እንደ ስድብ ማለት ነው። ያን ነገር ለመገደብ ነው አላህ 3 ብቻ ፈቅጃለሁ ያለው። 3 ብቻ፣ ተሶስት ታለፍክ ያው 3 ተዛ በኋላ መመለስ የለም ብሎ ገደበው። ወትሮ ግን ልቅ ነበር፣ ገደብ አልነበረውም ማለት ነው። አሁን እንደገና ሰዎች ያችን የተሰጠቻቸውን ሶስቷን በአንድ ጊዜ ሲናደዱ በአንድ እጭድ ያረጉ ጀመር። ለምን? አላህ እኮ ይሄንን ለእናንተ መስለሃ ብሎ ነው የሰጣችሁ፣ መጠባበቂያ እንዲሆናችሁ ነው፣ በአንድ ጊዜ እንዳያልቅባችሁ። እኔ እያለሁኝ በአላህ ቁርአን መጫወት ጀመራችሁ ብለው ተናደዱ ማለት ነው። ስለዚህ ክልክል ነው፣ መጀመሪያ ሐራም ነው። 3 ጊዜ በአንዴ ሶስቱን ፈትቻለሁኝ አይባልም። ሐታ ደጋግሞም ቢሆን በአንድ መጅሊስ በአንድ ወቅት አይባልም።
ፈትቼሻለሁ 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 አይባልም በመደዳውም ቢሆን ያም መሐራም ነው ራሱ ማለት ነው። ቅያስ ሳያስፈልገው ነሱ ራሱ ከልክሏል። ስትፈታ في كل طهر طلقة ነው የሚለው። ለመፍታት ከፈለክ አንተ ተረጋግተህ ራስክን ጠይቀህ ቆርጦልኛል ወይ ብለህ እርግጠኛ ከሆንክ አልፈልጋትም ማለትን ካወቅ አይታወቅምና ነገ ልትፈልጋት ትችላለህ። ጥንቃቄ በተሞላበት መልኩ አንድ ጦላቅ አውርጃለሁ ትላለህ። በቃ ጦላቅ ያለ ባንተ እጅ ነው። እሷ ረጃቱ አትልም። ምን አስፈራህና ነው ሶስት የምታረገው double የምታረገው? እሷ ምናልባት በቃ ጠልቻታለሁኝና ያው እድል ተተውኩላት እሷ ረጃታ ትልኛለች ብለህ ብትፈራ ኑሮ ታረግ ነበር። ያ የለም። الطلاق بيد الرجال ነው። ስለዚህ አንዴ ከፈታሃት ያ ጦላቁ ወሳኝ ነው ማለት ነው። ረጃቱ ታላልካት ዒዳዋ ሲያልቅ ልክ ባዕድ ትሆናለች። አንዱ ራሱ ወሳኝ ነው። በይኑነተ ሱግራ ይባላል። ይሄ አንድ ፍቺ ሆኖ የመጨረሻ ሐራም ያደርገዋል። እሱ ዒዳው ሲያልቅ አበቃ፣ ፋይሉ ተዘጋ ማለት ነው። ደግሞ ቆይተህ ምናልባት ከፈለክ እድልህ እንዳይዘጋ ነው አላህ እንግዲህ ያደረገልህ። በዒዳ ላይ እያለ ተነደምክ በዛች እንግዲህ አንዲት ከሆነች አይ እዳለኝና አሁን መመለስ ፈልጌያለሁ ብለህ መልሼሻለሁ ትላለህ። ያለምንም ተአብሷ መለማመጥ የለብህ፣ ሽማግሌ መላክ የለብህ፣ መብትህ ነው። ትመለሳለህ በቀላሉ ማለት ነው። ኢዳዋ አልቆ ከሆነ ደግሞ በቀጥታ እንኳን መመለስ ባትችል እንደ አዲስ ማሰር ትችላለህ። ሌላ ሰው እስቲያገባት መጠበቅ የለብህም ማለት ነው። ይህን እድል ላንተ ሲል ነው አላህ ያስቀመጠልህ። ስለዚህ የመጀመሪያዋን በጥንቃቄ ፈታዊ ትላለህ፣ ከፈለክ በእዳዋ ትመልሳታለህ። እዳው ካለቀብህ ደግሞ እንደገና አቅድ ታረጋለህ። ምንም ችግር የለውም ማለት ነው። ሁለተኛውም ላይ እንደዛው። ሶስተኛው ላይ ሲመጣ ግን فإن طلقها فلا تحل له من بعد፣ ሶስት ተፈታ በኋላ ይቺ ሴት አትፈቀድለትም حتى تنكح زوجا غيره፣ ሌላ ባል አግብታ እስከምትመለስ ድረስ ይላል ቁርአን ራሱ ማለት ነው። ሰዎች ግን ይሄን ሁሉ እያዘባረቁ ዝም ብለው በአላህ ቁርአን እየተጫወቱ ነው ያሉት ማለት ነው። ስለዚህ ያ ቅያስ ጀመራት ላይ ሶስት የተወረወረው እንዳንድ ይቆጠራል የሚለው ቅያስ የሚያስፈልገው እኮ ነሱ ሲጠፋ ነው። ነሱ እዚህ ላይ አፍረጥርጦ በሰፊው ነው ሁሉንም ነገር አብራርቶ ያስቀመጠውና ቅያስ ያለ ቦታው ነው ያመጡትና አግባብ አይደለም። ጦላቀ ሰላስ በሁሉም ቢድዓ በሚለው ይስማሙበታል። ጦላቀ ሰላስ በአንዴ ማውረድ ወይም አንድ መጅሊስ ላይ በተከታታይ እንኳን ብትደግመው ያ ስተት ነው። ያ አዩሃ ነብዩ ኢዛ ጠለቅቱም ኒሳ ፈጠልቁሁነ ሊዒደቲሂነ ወአህሱል ዒዳ ይላል። ሴቶችን ልትፈቱ ስትፈልጉ አንደኛ በጡህር ላይ መሆናቸውን ማረጋገጥ አለባችሁ። በሀይድ ላይ እያለች ከፈታሃት ራሱ ወንጀለኛ ነህ፣ ፍቹ ሊወድቅ ይችላል፣ ግን ሙኻሊፍ ነህ ማለት ነው። ለምን ዒዳዋ ይራዘምባታል? ያ የተፈታችበት ጦሃራ ስላልሆነች አይቆጠርላትም። የመጀመሪያው ጦር ውድቅ ነው የሚሆነው ማለት ነው። ስለዚህ መጀመሪያ ጦሃራ ሁና እንደገና በጦር ላይ ሳትገናኝ በፊት መሆን አለበት። ጦር ሁና ለምሳሌ ደም ላይ ቆይታ ትታጠባለች። ተታጠበች በኋላ ተገናኝተህ ፈታሁሽ ካልክ ይሄም ስተት ነው፣ ሙኻለፋ ነው ማለት ነው። ልክ እንደተጧሃራይ ጧሃራ ሁኛለሁ ስትልህ በቃ ፈትቼሻለሁ፣ ይሄ ነው ሱናው። እነዚህን ሁሉ ማወቅና መጠንቀቅ ያስፈልጋል ማለት ነው።
ከፈታ ግን ሶስቱም ወረደ ማለት ነው ሼህ። ሶስቱም ሶስት ጊዜ የፈታው ነው በቢድዓ
አዎ ተፈታት እንደ ፈቷታል። መፈታት እኮ የማይካር ነገር ነው። ፈትቻለሁ ማለት እኮ ለቅቄሻለሁ ማለት ነው። አሰናብቼሻለሁ ማለት ነው። አሰናብቼሻለሁ እያለ አልተሰናበትክም ይባላል እንዴ? ግን አዳቡን ስላልጠበቀ ወንጀል አለብህ፣ በዚህ መልክ መልቀቅ አልነበረብህም ይባላል ማለት ነው።
ኒካሁም አልቋል ማለት ነው።
አዎ ሶስቱን ካለ ያልቃል የሚለው ነው ብዙዎቹ የሚስማሙ፣ ሶስቱን ካለ ያልቃል። እንግዲህ አንዳንዶቹ በአንድ ቅድም እንደተባለው የተለያየ መከራከሪያ እንትን የሚሉ አሉ። ሶስቱን ቢልም አንዴ ነውና ያለው አንዳንድ ይቆጠራል ወይም ደግሞ ጭራሹን አይቆጠርም የሚሉ አሉ። ኻሪጀ ሱና ስለሆነ ቢድዓ ነው፣ በዚህ መልክ ከተናገረ እንዳልተናገረ ነው የሚሉም አሉ። ይሄ የራሳቸው ግምት ነው። ግን ዛሂሩ ቋንቋው የሚያሳየው አንድ ሰው በፈለገው መልክ ፈትቻለሁ ካለ ሚስቴን ለቅቄያለሁ ማለት ነው። ለቅቄያለሁ እያላለቀክም ትለዋለህ እንዴ? ገሃድን ነገር መከራከር እኮ ነው። እና አንቺን አልፈልግሽም ሚስቴ አይደለሽም እያለ አንተ ተውጭ መጥተህ የለም ሚስትህ ናት ትለዋለህ እንዴ? ይሄ ራሱ እኮ የሚወስነው ነገር ነው።
እና ይሄ ዛሂር የሆነን ነገር ተእዊል ማድረግ ማጠማዘዝ አይቻልም። ማጠማዘዝ የሚቻለው አሻሚ ቃል ሲሆን ነው። ለምሳሌ አልፈልግሽም እንደፈለግሽ ሂጂ ምናምን የሚል አሽሙር ቃል ይጠቀማል ሰው። ያ ከሆነ ምን ለማለት ፈልገህ ነው ትለዋለህ፣ እንዲያብራራው ማለት ነው። በግልጥ ቋንቋ ግን ፈትቼሻለሁ ካለ በፈለገው ቁጥር የሚሆን በፈለገው ፈትቼሻለሁ ፈትቼሻለሁ ነው እና አሰናብቼሻለሁ እያለ ነው። አሰናብቼሻለሁ ያላትን ሰውዬ የለም ሚስትህ ናት ብለህ መከራከር ታንተን ያውቃለሁ እንደማለት ይሆናል ማለት ነው።
ሼክ አያይዞት በሌላ ባል እንደፈታት ወዳው ይመልሳሉ ወይ ራሳቸው ባል ይድራሉ ለሌላ ሰው ሚስታቸው እንድትመለስ?
ያ ራሱን የቻለ ሁክም አለ። ሙሐለል የሚባል ነገር አለ። ያም የተወገዘ ነው በሸሪዓ ማለት ነው። አላ አዓሊሙኩም ቢተይስል ሙስተዓር ብለው ነብዩ ነቅፈውታል። የተውሶ ወጠጤ ያሉት የተውሶ ወጠጤ ሰው ፍየል አንተ በግ ሲኖርህ ከአንተ ዘንዳ ኮርማ የለህም። ስለዚህ ከጎረቤት ወስደህ ታስጠቃለህ ማለት ነው እንድታረግዝልህ። ስለዚህ ኑና ባካችሁ ልክ እንደ ፍየሎቹ ሚስቴን ጥቁልኝ ብሎ እንትን መለመን ምን አይነት አስጸያፊ ነገር ነው አሉ ነብዩ አለይሂ ሰላም። እና ለዐነ አላሁ አልሙሐልለ ወልሙሐለለ ለሁ አሉ። ሚስቴን ቶሎና እንዲህ ሆኛለሁና ባካችሁ ተባበሩኝ ብሎ የሚጋብዝን ሰው አላህ ይርገመው። እሺ ብሎ ደግሞ ኸይር የሰራው መስሎ ጅል አለ፣ ደግሞ ለረዳ ብሎ አጅር ሊያገኝ የሚሰጥ አለ። እሱንም አላህ ይርገመው አሉ። በብልግና ነው የተባበሩት ብለው ነብዩ ረግመዋቸዋል ሁለቱንም ማለት ነው። እና ተይሰል ሙስተዓር አንደኛ የተውሶ ወጠጤ አሉት። ይሄ በጣም አስጸያፊ ቃል ነው ማለት ነው። ሁለተኛ ደግሞ የአላህ ላዕና ይውረድባቸው ስላሉ መልዑን የሆነ ነገር መሽሩዕ ሊሆን አይችልምና ይሄ በዚህ መልክ ተህሊል አይደረግም። እንደ ሐላል የሚሆነው ሐታ ተንኪሃ ዘውጀን ገይረሁ ቁርአን ነው። ቋሚ የሆነ normal የሆነ ጋብቻ ነው ማግባት ያለባት። እሷም ለባሌ እንዲመለስ ብላ ሸፋፍና፣ አንዳንዶቹ ዝም ብለው ወደድኩ ይላሉ ውሸታቸውን፣ ያችን ነገር እንዲያነሳላቸው ማለት ነው። አግባኝ ምን እኔ አልፈልግም መህርም የለኝ ሁሉን ነገር እችላለሁ ብቻ አንተን እፈልጋለሁ ትላለች አውቃ። ታዛ ታገባይ በኋላ ግን በሁለተኛ በሶስተኛ ቀን አይንህን አለኝ ትለዋለች። እሷ ያቅም የዋህ ተሸውዷል ማለት ነው። እሷ ለዛ እያመቻቸች ነው። የዚህም እንዲህ አርጋ ለዚህ በዘዴ ካደረገች ኒካዋ ራሷ ባጢል ነው የሚሆነው ማለት ነው። ሰውየው ግን እውነትም ትዳር አገኘው ብሎ በየዋህነት ነው ለሷ ሐላል ይሆንለታል። እሷ ግን ኺያና አስባ ስለሆነ አይሆንም። እንደገና ባልየው መጥቶ ሚስቴን አግቡልኝም ካለ ያም ደግሞ ሌላ ኺያና ነው፣ ውርደት ነው ራሱ። ያ ሁሉ በሸሪዓ ተቀባይነት የሌለው ነገር ነው ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ ዛሬው ደርስ የነበረው በፈዲለት ሼክ ሰይድ አህመድ ሙስጠፋ ሐፊዘሁላህ ዑምደቱል አህካም ነበረ። እንግዲህ ወሳኝ የሆኑ ደርሶች ናቸው። በሰማነው አላህ ተጠቃሚ አድርገን። በድጋሚ በሰብሬን ደርስ ስለተከታተላችሁ share ላደረጋችሁ አላህ ምንዳችሁን ይክፈላችሁ እያልኩኝ ከተወሰነ ደቂቃ በኋላ ያው ሙሉውን ደርስ share አድርግላችኋለሁ። ሙሉውን ደርስ ማዳመጥ ትችላላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
نشط بقى.
እቃውማ ሞልቷል፣ ግን ያው አስሊ ይሁን አይሁን ለማለት ነው። ካልሆነ ለምን እንኳን ይይዛል፣ ያው ቶሎ ይበላሻል። Original ያልሆነው ቶሎ ይበላሻል።
ቻይና ሌላ